ለምን መጣህ የሚለውና ኦሮሞ ነህ ወይ ኢትዮጵያ የሚለው ሁለቱ ጥያቄ ነው። በቃ።
ያ። አሁን ድምጻችን ይሰማል ይመስለኛል። ድምፄ ቅድም እምቢ ብሎ ነበር። ይሆን
ይሰማል?
አይደለም? ድምፄ ይሰማል። አሁን ይሰማል። አይ ብዙ ሰው እያየው።
ይሰማል?
አዎ ይሰማል። Okay፣ አሁን ይሰማል በእርግጠኝነት። ፕሮፌሰር ፍቅሬ ቶሎሳ እንኳን በድጋሜ ሰላምታዬን አቀርባለሁ። ምክንያቱም line ገብቼ ተቋርጦብኛል። እንኳን ወደ ሚኒሶታ በሰላም መጣህ።
እንኳን ደህና ቆያችሁ።
እኔና አንተ በአካል ለመጀመሪያ ጊዜ ነው የተገናኘነው።
አዎ፣ እውነት ነው።
በስልክ ነበረ የምንተዋወቀው። በዚህ መጽሐፍ ጉዳይ ነው የተዋወቅነው እና ገና ፌስቡክ ላይ እንደዚህ ሳልታወቅ ነው እኔና አንተ አክብረኸኝ interview ያደረግከኝ። ለምን ያረኩ ወደ ሚኒሶታ ለምን መጣህ ዛሬ?
አሁን ወደ ሚኒሶታ የመጣሁት የፍቅርና የሰላም መልእክት ይዤ ነው የመጣሁት ወደ ሚኒሶታ። እና እሱም ምንድነው ዓላማው? ይሄንን በእጄ የያዝኩትን መጽሐፍ የኦሮሞና የአማራ እውነተኛው የዘር ምንጭ የሚል ነው። እና ይሄ ታምራታዊ መጽሐፍ ነው፣ እግዚአብሔር የባረከው ነው። እና የተጣሉ ባልና ሚስት እንኳን ኦሮሞና አማራ ተታርቀው ታረቅን እያሉ ስለዚህ መጽሐፍ ይናገራሉ። አስታረቀን ይሄ መጽሐፍ፣ አግባባን፣ ማንነታችንን እንድናውቅ አደረገን። በአረብ ሀገርም በሌላ ቦታ ያሉ ሁሉ ደግሞ የተጣሉ ሰዎች ሁሉ ይሄንን ካነበቡ በኋላ ኢትዮጵያውያን ተግባብተው እየተቃቀፉ እየተላቀሱ ስለ ጻፉልኝ፣ ስለነገሩኝ ይሄን መጽሐፍ የፍቅርና የሰላም ስለሆነ በሚኒሶታ ከተማም እንደዚሁ ፍቅርና ሰላም ስለሚያስፈልገው ይሄንን ይዤ መጣሁ። እዚህ ላሉት ሁሉ፣ ለኢትዮጵያ፣ ለሁሉም፣ ለኦሮሞና ለአማራም ለሌላውም ሁሉ ኢትዮጵያዊ የሚያስታርቅና የሰላምና የፍቅር ማንነትንም ደግሞ እንዲያውቅ። አሁን እኛ እውነቱን ለመናገር የማንነት ቀውስ አለብን አይደለም? ማን ነን እኛ እንላለን። ኦሮሞ ነኝ እኔ፣ ኢትዮጵያዊ ነኝ፣ ትግሬ ነኝ እኔ፣ አፋር ነኝ፣ ምንድን ነኝ መጀመሪያ የሚለውን ጥያቄ ሁሉ እዛ ደረጃ ሁሉ ደርሰን ማንነታችንን አጥተን ይሄ የማንነት ቀውስ የሚሉት ውስጥ ገብተናል። እና ይሄ መጽሐፍ የማንነትን ቀውስ ያጠራል፣ ይፈውሳል፣ መድኃኒት ነው። ለዚህ ነው ይሄን ለማሰራጨት ነው።
ፕሮፌሰር ፍቅሬ፣ ከኦሮሞ ቤተሰብ ነው የተወለድከው?
አዎ፣ በሚገባ።
ኦሮሞ first፣ ኢትዮጵያ first ብለህ አንተ ምንድን ነው የምትመልስልኝ?
ኢትዮጵያ first።
ለምንድን ነው እንደዛ ያልከኝ? እስኪ ብዙዎቹ የኦሮሞ ምሁራኖች ኢትዮጵያዊ አይደለሁም፣ ኢትዮጵያ ተጭናብኝ የተቀበልኳት እንጂ በእኔ ፍላጎት የተሰጠኝ አይደለም ይላሉ። አንተም ፕሮፌሰር ነህ፣ ሌሎችም ኦሮሞ ፕሮፌሰሮች አይቻለሁ። አንተና እነሱ መካከል በምንድን ነው አንተ ኢትዮጵያዊ first ያልከው፣ ሌሎቹ ኦሮሞ first የሚሉበት? እስኪ እሱን
ምክንያቱ እኔ ኢትዮጵያዊ ነኝ የምለው ለምን እንደሆነ ልንገርህ። ኢትዮጵያዊ ነኝ መጀመሪያ የምለው አንደኛ ኢትዮጵያ ምድር ላይ ነው የተወለድኩት ወይም ትውልደ ኢትዮጵያዊ ነኝ። ስለዚህ ምንጬ ኢትዮጵያዊ ነው። መሬቱም ኢትዮጵያ ይባላል። አባቴም ደግሞ የጥንት አባቶች የሁላችንም፣ ያንተም፣ የኔም፣ የኦሮሞም፣ የአማራም፣ የሌላ ሁሉ ኢትዮጵያዊ አባት አንድ ሰው ነው። ሩቅ ሳንሄድ የዛሬ 4000 ዓመት ያለውን ስናይ እሱም ኢትዮጵ ይባላል። ኢትዮጵያም የተባለችው በሱ በስሙ አስጠርቷት ነው። የሰው ስም ነው ኢትዮጵያ የሚለው የያዘው። ያ ሰው በጣም ትልቅ ሰው ነበረ። የካህን ካህን፣ የንጉስ ንጉስ ነበረ። ሁለት ማዕረግ ነበረው፣ መለኮታዊና ፖለቲካዊ። በፖለቲካዊ ማዕረጉ የንጉስ ንጉስ፣ የካህን ካህን ይባል ነበረ። ማን ነው? በፖለቲካው የንጉስ ንጉስ ይባል ነበረ። በክህነቱ የካህን ካህን ይባል ነበረ። ስለዚህ ትልቅ ሰው ነበረና ስልጣኔ፣ የኢትዮጵያን ስልጣኔ በመላው አፍሪካ አዳርሶ የአሁኗ ትንሿ ኢትዮጵያ ብቻ አይደለችም፣ መላውን አፍሪካ በሞላ ኢትዮጵያ አሰኝቶ እስከ የቅኝ ገዢዎች የዛሬ 140 30 ዓመት አካባቢ ድረስ ገብተው በመሃል እስከሚያበላሹ ድረስ አፍሪካን እንደ ቅርጫ ይዘው ኢትዮጵያ ይባል ነበር መላው አፍሪካ። አይደለም ኢትዮጵያ ብቻ። የጥንት ካርታ በቅርብ ቀን በፌስቡክ ለቅቄው ነበረ። Upper Ethiopia፣ Lower Ethiopia ይላል። ከላይ ከ Mediterranean Sea የሚሉት ኪቲ ባህር ነው የሚባለው በእኛ። ከኪቲ ባህር ጀምረህ እስከ ታች እስከ ደቡብ አፍሪካ በሞላ ያለው Upper and Lower Ethiopia ይባላል። ቀጥሎ ደግሞ Indian Ocean የሚሉት ስር፣ ከሱ ስር ከአፍሪካ የግራ ብብት ስር ስትወርድ፣ ከላይ ጀምረህ ከአፍሪካ ብብት ስር እስከ ደቡብ አፍሪካ ስትሄድ Ethiopian Ocean ነው የሚለው።
አሁን ይሄ ሁሉ አለ ካርታ የተጨበጠ፣ ለቅቄው ነበር በኢንተርኔት።
ለዚህ ነው ኢትዮጵያዊ የምለው ነው።
ኢትዮጵያዊ ነኝ።
ምክንያቱም አሁን ረዥም እንዳትሄድብኝ ሌላ interview ስላለኝ ዋነኛው ነገ ወደ ወጣንበት እና እንድንሄድ ፈልጌ ነው።
አዎ፣ ቆይ አንዴ። ይህ ኢትዮጵ አንደኛ ትልቅ ሰው ነው። ሁለተኛ 10 ወንዶች ልጆች ወለደ። 10ሩ ወንዶች ልጆች ተባዝተው ዛሬ ሁላችንንም ኢትዮጵያውያን የተባልነውን አስገኙ። ተባዝተው ነገዶች ሆነው እነሱ እና ከዛው ከስማቸው ለምሳሌ ከነሱ ውስጥ አሁን የኦሮሞ ስሞች አሉ። ለምሳሌ በወለጋ ያጎቴ ስም ቶላ ነው። እና ቶላ ከኢትዮጵ 10 ወንዶች ልጆች የዛሬ 4000 ዓመት ከወለዳቸው ልጆች አንዱ ቶላ ነው ስሙ። እንዴት ኦሮሞ ውስጥ መጥቶ የኔ አጎት ስም ሆነ? እሱ ዘመዴ ባይሆን፣ አባቴ ባይሆን። ሱባ የሚባል ከልጆቹ አንዱ ሱባ ነው። ሱባ አሁን የኦሮሞ ስም ነው። በጎሳም እናውቃቸዋለን። ሱባ የሚባሉ ነበሩ። እና ሱባ የኦሮሞ ስም ነው፣ ግን ከኢትዮጵ ልጆች አንዱ ነው። አዜብም የሚባል አንዱ ልጁ ስሙ ነው፣ የወንድ ስም ነው በነገራችን። እነዚህ ሁሉ አሉ ኢትዮጵያ ውስጥ። ከዛ የእሱ ልጆች ደግሞ ዝቅ ብሎ ደሸት የሚባል የዛሬ 3600 ዓመት ደግሞ የኖረ ጎጃም ላይ፣ እሱም እንዳባቱ ንጉስ ነው፣ ብልህ ነው። እሱ ደግሞ አራት ልጆች ወለደ። መንዲ፣ መደባይ፣ ማጂ፣ ጅማ የሚባሉ እነዚህ ስሞች አሉ አሁንም ኢትዮጵያ። ከዚህ ውስጥ ኦሮሞና አማራ ወጣ። ማጂ አማራን ወለደ እና ማራ ነው የሚባል ስሙ። ማራ አማራ ጨምረውበት ነው፣ ዘ እንደማለት ነው፣ አመልካች ነው። አ ወይም ሀ፣ አማራ አማራ አመልካች ነው። መደቡ ማራ ነው፣ እውነተኛ ብርሃን ማለት ነው። በጥንት የሱባ ቋንቋ እዚህ ፊደሉ የሱባ በዚህ ነበረ ኦሮሞዎች የሚናገሩት ድሮ። ይሄ ፊደሉ እዚህ ላይ መጽሐፌ ላይ ያለው። በኋላ ከሌላ ህዝብ ሲደባለቁ ጎጃምን ለቀው ሄደው ጎጃም ላይ ነው የተፈጠሩት። አማራም ኦሮሞ ሁለቱም ከውጭ አልመጡም። ሰው የሚለው አንዳንድ ታሪክ የሚጽፉ ኦሮሞዎችም ሁለቱም ከውጭ ነው የመጡት። ውሸት፣ ጎጃም ላይ ነው የተፈጠሩት። ስለዚህ ይሄ ሁሉ ሁላችንንም ኢትዮጵያውያን ያደርገናል። ስለዚህ ነው ኢትዮጵያዊነቴ።
Okay፣ እኔና አንተ ኢትዮጵያዊ ኦሮሞ ነን የምንለው በዚህ ማፈር አለብን፣ መኩራት አለብን?
መኩራት ነው እንጂ ይህን የመሰለ ትልቅ ሰው ልጅ ዘር ሆነን አፍሪካን በሞላ ያሰለጠነ፣ አፍሪካን በሞላ ኢትዮጵያ ያሰኘ አባታችን፣ የካህን ካህን፣ የንጉስ ንጉስ፣ የሰው ልጅ ማንም ያልደረሰበት፣ ከዚህ እኮራለሁኝ እንጂ እንዴት አፍራለሁ በዚህ?
የተወሰኑ ቡድኖች ኦሮሞ ኢትዮጵያዊ አይደለም ሲሉ ያንተን መብት የገፈፉ ይመስልሃል ወይስ ትክክለኛ ናቸው ብለህ ነው?
የኔን መብት አይገፉም። አላዋቂ ናቸው። ማንነታቸውን አላወቁም። ማንነታቸው ከየት የመጡት ይሄ አሁን ያልኩ ነው። ከኢትዮጵ ነው የወረድነው። 10 ወንዶች ወለደ። ኦሮሞና አማራ፣ አፋር፣ ተጋሩ ሁሉንም አይነት ሆኑ። ኢትዮጵያ ውስጥ አሁን ያሉትን ሰዎች ሆኑ። ስለዚህ ከሱ ስለወረድን ማንነታችንን ካላወቅን ይሄ ቀውስ ይመጣና ጎሳዬ ነኝ እንላለን። ጎሳ እኮ ቋንቋ ማለት ነው። ቋንቋዬ ነኝ እንዴት ትላለህ?
Okay።
ኢትዮጵያዊ ነኝ ስትል ዘርንም አባትህ ማን እንደሆነም ትጠቁማለህ፣ መሬቱንም ትጠቁማለህ፣ የተገኘህበትንም መሬት ነው የምትጠቁመው። ሁሉን ነገር ነው የምትጠቁመው። አየህ አሁን
ስለዚህ ኢትዮጵያዊነቴን የሚወስድብኝ ኦሮሞ የለም ነው የምትለው።
ኢትዮጵያዊነትህንማ ማንም ማንም
ነገ ኦሮሞዎች መጥቶ ጥያቄ ሊያነሱ ይችላሉ በዚህ መጽሐፍ ላይ።
መልካም ነው።
አንድ ጥያቄ ልጠይቅህ። አንተም ወለጋ ነው ቤተሰብ የተወለደው፣ ፕሮፌሰር ነህ። ፍቅሬ ቶሎሳም፣ ማነው ሕዝቅኤል ገቢሳም ፕሮፌሰር ነው። ወለጋ ነው የተወለደው። ለምንድን አዎ፣ የወለጋ አካባቢ ሰው ነው።
እንደዛ ነው?
ሁለታችሁ የኦሮሞ ታሪክ ላይ የማትግባቡበት ያንተ እውቀት ነው የሚያንሰው የእሱ እውቀት ነው የሚያንሰው ብለህ ነው የምትገምተው አንተ?
ይሄ የማነስና የመብለጥ ጉዳይ ሳይሆን መረጃውን የማግኘት ጉዳይ ነው። አየህ፣ እኔ በአጋጣሚ ሆኖ አገኘሁት ይሄን መረጃ። ስላገኘሁት በቃ ደስ አለኝ፣ ኮራሁበት፣ ማንነቴን አወቅኩት። እኔ እንዴት እንደምኮራ አንተ አታውቅም። የኢትዮጵያ ዘር በመሆኔ ልቤ እስከሚያብጥ ነው የምኮራው።
እኔም እኮራለሁ።
ምክንያቱም
እኔ ይህን ጥያቄ ያነሳሁልህ ብዙ የኦሮሞ ምሁራኖች በኦሮሞ ታሪክ ላይ አይግባቡ። በኦሮሞ ታሪክ ላይ ግማሹ እንዳንተ እኔ የተወለድኩበት እኔ ከልጅነቴ አንስቶ ኢትዮጵያዊ አይደለህም ብሎ ለሚጠይቀኝ ሰው እንደሚገለኝ ነው የምቆጥረው። ህይወቴን እንዳጠፋኝ ሰው ብዬ ነው የምፈርጀው። በጠላትነት ነው የምፈርጀው። እንደዛ አይነት ስሜት ውስጥ ነው ያደግኩት። አንተ ኦሮሞ ኢትዮጵያዊ ነው፣ ኦሮሞ ያልሆነ ኢትዮጵያዊ የለም፣ ኢትዮጵያዊ ያልሆነ ኦሮሞ የለም ነው የምትለው። ሌሎች ደግሞ በኦሮሞ ተወላጅነት በምሁር ደረጃ ያሉት ደግሞ ኖ፣ ኢትዮጵያ የምትባል ሀገር ኦሮሞ ላይ ወስዶ የተጫኑባት ድብዳ ዕዳ እንጂ ኦሮሞ ኢትዮጵያዊ አይደለም ነው የሚሉት። ይሄ በኦሮሞ ምሁራኖች ውስጥ እንዴት ነው የሚታረቀው?
አዎ፣ ይሄ አየህ እንዴት መሰለ፣ እኔ እንደሚመስለኝ የመረጃ ጉድለት ነው እንጂ እንደዛ አይደለም። ለምሳሌ ኢትዮጵያዊነት እንዴት ኦሮሞ ላይ ሊጫን ይችላል? ኦሮሞ 700 ዓመት ኢትዮጵያን መርቶ አስተዳድሮ የንጉስ ንጉስ ሆኖ በሁሉ ቦታ ላይ የኢትዮጵያን እድል ወስኖ ለ700 ዓመት፣ ሩቅ እንኳን ሳንሄድ በሸዋ ላይ የሰለሞንን ስርወ መንግስት ከዛጉዌ የነጠቀው ይኩኖ አምላክ የሚባለው ሰው የግዕዝ ስም ሰጡት እንጂ እሱ የሀዊ ጊፍቲ መንዲያ ልጅ ነው። በሸዋ የእሱ አባት አዛዥ ጫላ ይባላሉ። አዛዥ ነበሩ። ይሄ የምነግርህ ታሪክ የዛሬ 700 ዓመት የሆነ ነው። ኦሮሞዎች እሱ ይሄ የሀዊ ጊፍቲ መንዲያ ልጅ ሲነግስ ስሙን የግዕዝ ስም ሰጡት። ለምን? በሰለሞን መንግስት ስር፣ በሰለሞን ስርወ መንግስት የሚባል አለ አይደለም? የሰለሞን ከእስራኤል ነው የመጣ ነው የሚሉት፣ የሚኒሊክ፣ ቀዳማዊ ሚኒሊክ የመሰረተው የዛ አካል ነኝ ብሎ ኦሮሞው በዛ በአባቴ በኩል ከዛ የመጣሁ ነኝ ብሎ፣ እናቱ ሀዊ ጊፍቲ መንዲያ ነች። በዛ ገባ። ምክንያቱም እኔ ኦሮሞ ነኝ ብሎ ቢል አይቀበሉትም። ተረዳኸኝ? በጋብቻ እሱ ገባ። ከዛ በኋላ የእሱ ልጆች፣ ልጅ ልጆች፣ ልጅ ልጆች እያለ 700 ዓመት የጎንደርን ሳናወራ፣ ጎንደር ከትልቁ ራስ አሊ እስከ ትንሹ የየጂ ወረ ሂመኑና ወረቃሉ ኦሮሞዎች፣ የሴሩ ጓንጉል ልጆች ኦሮሞዎች ከትልቁ ራስ አሊ እስከ ትንሹ እንዳሉ ኦሮሞ ናቸው። ሳይነግሱ ግን የውሸት ንጉስ አስቀምጠው ባለሙሉ ስልጣን እንደራሴ ፈላጭ ቆራጭ ሆነው በዛ በጎንደርም ኦሮሞዎች ናቸው የገዙት። በሸዋ ደግሞ ከይኩኖ አምላክ እስከ ቀዳማዊ ኃይለ ሥላሴ የኦሮሞ ናቸው በእናታቸው።
ስለዚህ ይሄ ነገር እኔን ኦሮሞ ኢትዮጵያዊ መሆን ያኮራኛል እንጂ አያሸማቅቀኝም ነው የምትለው።
ራስህ መርተህ ኢትዮጵያን እንዴት ባዕድ ትሆናለህ? ይሄን ለኢትዮጵያ ለደረሰችበት ደረጃ 700 ዓመት ሙሉ ኦሮሞ መርቶ ኢትዮጵያን አስተዳድሮ፣ አማራ እንኳን ይሄን እድል አልተሰጠውም።
ይሄን ጥያቄን ይዘህ ከፕሮፌሰር ፍቅሬ ሕዝቅኤል ገቢሳ ጋር አንድ ሚዲያ ላይ ብትቀርቡ ማስረጃ እረታለሁ ብለህ ታምናለህ? እሱ የሚያነሳውን እሱ ሰምቻለሁ።
እንግዲህ እኔ ማስረጃው
ኢትዮጵያ ውስጥ ኦሮሞ በመሪነት ሚና ሳይሆን በተጨቋኝነት ሚና ነው የቆየው ነው የሚል አቋም ነው ያለው።
በፍጹም፣ በፍጹም።
ለዚህ ነው ኦሮሞ ለብቻው የነጻነት ትግል ፈላጊ ብሎ የሚያምነው። ከጥንት የመጣ ልክ ማን ነው አንተ ጨቋኝና ተጨቋኝ ብሔር የለም ነው የምትለው። ሁላችንም የአንድ ግንድ ልጆች ነን፣ ከአንድ ቤተሰብ የተወለድን ሰዎች ነን እንጂ ጠላትና ሟቾች አይደለንም ነው የምትለው። እሱ ደግሞ አይ ኦሮሞ ራሱን የቻለ ማህበረሰብ፣ የራሱ የግንድ አመጣጥ ያለው፣ ከሌላው ኢትዮጵያኖች ጋር የማይገናኝ፣ ለብቻው የራሱ ታሪክና ባህልና ሕግ የነበረው፣ ከጊዜ በኋላ በአቢሲኒያ ወይም በነፍጠኛ የሚሏቸው የአማራ ቡድን ተሸንፎ በቅኝ ግዛት ስር የወደቀ፣ አሁን እነሱን ኦሮሞን ከቅኝ ግዛት ነፃ አውጥተን ኢትዮጵያ ራሳችን በራሳችን ማስተዳደር ስለምንፈልግ ነው የምንታገለው ይላል። ይህንን አንተ አንድ ላይ ቁጭ ብላችሁ ለመነጋገር ኢንተረስቱ አለ? ምክንያቱም ሁለት ጎራ ያላቸው ኦሮሞዎች አንድ ላይ ተቀምጦ መነጋገር አይፈልጉም።
አለኝ።
ኦሮሞ ተጨቆነ የሚለው ቡድን ለብቻው መናገር ነው የሚፈልገው፣ ሌላ ቤቱን ዘግቶ፣ አይ እኔ ኦሮሞ ኢትዮጵያዊ ነኝ፣ ኢትዮጵያ ውስጥ የተደረገው ታሪክ የሁላችንም የ90 ሚሊዮኑ ችግር እንጂ የአንድ ቡድን ችግር አይደለም። ይሄን በጋራ ፈተን በጋራ ነው መለወጥ የምንለው የሚሉ ኢትዮጵያኖች አሉ። እኔ አሁን እዛ ውስጥ ነው ራሴን የምመድበው። እኛ የአንድ ህግ፣ የአንድ ግንድ፣ የአንድ ስር መሰረት ስርዓቶች፣ በስርዓት ውስጥ ሁሉም ህዝቦች የተሳተፉባት ጭቆና ከድሮም እስካሁንም አለ፣ ነገም ሊቀጥል ይችላል። ይሄም በጋራ ታግለን መቀየር አለብን ከሚለው አቋም ውስጥ ነው እኔ ያለሁት። ስለዚህ ከፕሮፌሰር ፍቅሬ ቶሎሳና ፕሮፌሰር ፍቅሬ ቶሎሳ፣ ሕዝቅኤል ገቢሳን የሚመስሉ ኦሮሞዎች ጋር ብትቀመጥ፣ አንተ ብቻ አይደለም፣ የአንተን አቋም ያላቸው ተሸማቆ መናገር የማይፈልጉ አሉ። አንተ ወደፊት ወጥተህ ነው እንደው፣ ምክንያቱም በኦሮሞ አካባቢ ኢትዮጵያዊ ኦሮሞ ነኝ ማለት ወንጀል ሆነዋል። ልክ ኦሮሞን እንደበደልክ ኦሮሞን እንደጨቆንክ፣ ኦሮሞን እንደሸጥክ፣ ኦሮሞን በካጂነት እንደፈረድክ ነው የምትዳኘው በዚህ ወቅት ማለት ነው። ኢትዮጵያዊ ኦሮሞ ነኝ ማለት ራሱ እንደ ወንጀል የተፈረደበት ወቅት ነው በኦሮሞ ሕዝብ ማህበረሰብ ውስጥ ማለት ነው። እኔና አንተ ደግሞ እኛ ኢትዮጵያዊ ኦሮሞ ነን። ጭቆና ነበረ። ጭቆናዎች በነበሩበት ውስጥ ኦሮሞ ተሳታፊ ነበረ፣ ነበርንበት። ለመጥፎም ታሪክ ኦሮሞ ግንባር ቀደም ኃላፊነት ይወስዳል። ለጥሩም ታሪክ ደግሞ ኦሮሞ ቤተሰብ ግንባር ቀደም ኃላፊነት ይወስዳል የሚል አቋም ነው እኔ ያለኝ። ስለዚህ ከኦሮሞ ምሁራኖች ጋር ነገም ሚኒሶታ ያሉ ኦሮሞዎች መጥተው በዚህ መጽሐፍ ላይ ያልገባቸው ነገር ቢጠይቁ አንተ ቅሬታ የለም?
እንዴ በደስታ።
ጥሪም ታቀርብላቸዋለህ።
እንዴ ላብራራ እኮ ነው፣ ልንነጋገር እንድንወያይ ነው። ምክንያቱም ትልቅ ስራ ሰርተው፣ ጀብድ ሰርተው ኢትዮጵያ ላይ ትልቅ ነገር በአስተዳደር በንጉስነት ብቻ እኮ አይደለም የኦሮሞ አስተዋጽኦ ለኢትዮጵያ ስልጣኔ ባለፉት 3500 ዓመቶች ውስጥ፣ 3500 ዓመት ያህል ነው። ከተፈጠሩ ጊዜ ጀምሮ 3600 ነው። ከዛ ጊዜ ጀምሮ እያበረከቱ ነው። ለምሳሌ ሩቅ እንኳን ሳንሄድ ይሄ መጽሐፍ የኦሮሞን፣ የአማራን፣ የኢትዮጵያዊነትን ትልቅነት የሁሉንም ኢትዮጵያውያን ትኩረቱ ኦሮሞና አማራ ላይ ይሁን እንጂ ለምን ይሄ አንተ የምትለው ሁሉ አለመግባባት ስላለ በዚህ ምክንያት የኦሮሞና የአማራ እውነተኛው የዘር ምንጭ አልኩት እንጂ ይሄ መጽሐፍ የሚያወራው ስለ ሁሉ ኢትዮጵያውያን ነው። ግን ትኩረቱ እዛ ላይ ነው። ይሄ አለመግባባት ስላለ መግባባት ላይ እንዲደርሱ ነው። ለምሳሌ እዚህ ላይ ይኸውልህ ኦሮሞ ለኢትዮጵያ ስልጣኔ ያበረከተው አስተዋጽኦ ይላል እዚህ መጽሐፍ ላይ። በምን በምን? ስነ ልሳናዊ አስተዋጽኦ፣ ፍልስፍናዊ አስተዋጽኦ ኦሮሞ አዎ፣ ለኢትዮጵያ መንፈሳዊ አስተዋጽኦ።
ያበረከተው ለኢትዮጵያ።
ስንት ካህናት አሉ መሰለህ? አሁን ለምሳሌ ያላወቁ ልጆች ኦሮሞዎች ምን ይላሉ?
ከአቡነ ጴጥሮስ ጀምሮ።
ደብተራ ይላሉ። ሌላውን የኦሮሞ ደብተራ ማለት PhD ማለት ነው።
መዓት ነው።
ደብተራ ማለት PhD በኢትዮጵያ ትምህርት ስነ ስርዓት PhD ወይም ፕሮፌሰር ማለት ነው። አዋቂ ጠቢባን ናቸው። እና እነዚህ መዓት የኦሮሞ እንዳውም በብዙ ቦታ ላይ ሌሎቹን በልጠው አዎ፣ በቅኔ ብትል በቅኔ አሁን ትልልቅ የአማራ ስም ይዞ ሊሆን ይችላል።
እኔም ደብረ ሊባኖስ አግኝቻለሁ። የአማራ ስም ያላቸው
ግን ትልቅ ኦሮሞ ነው ዘሩ። እንደ አሁን እንዳልከው እንደ አቡነ ጴጥሮስ ተደብቆ ነው።
ተደብቆ በቅርብ ጊዜ ሙሉ ኦሮሞ እስካሁን ያላወቃቸው አሉ።
ማለት ሆነ ተብሎ ሳይሆን የተደበቀው አንተ ስትመንን ወይም ወደ ክህነት ስትገባ የዓለማዊ ስምህን ትተህ የሚሰጥ የክህነት ስም ነው።
ስምህን ትቀይር።
ለዚህ ሆኖ ለዚህ ነው እንደዚህ ማለት አለ። በፍልስፍና philosophers ኦሮሞ፣ ለውትድርና ጥበብ አስተዋጽኦ መዓት military warfare ያበረከቱት ኦሮሞዎች፣ ለትምህርት እና ለቅኔ የግዕዝ ስነ ቃል ስለ ግዕዝ ሁሉ ስንት አበርክተዋል መሰለ። ግጥም በስነ ግጥም የተደረገ አስተዋጽኦ፣ ለዳንኪራ
በቅርቡ እንደ ሎሬት ጸጋዬ ገብረመድህን ማንሳት እንችላለን።
ለዳንኪራና ለሙዚቃ የተደረገ አስተዋጽኦ የኦሮሞ፣ የሙዚቃ መሳሪያዎችን በተመለከተ ከኦሮሞ የተገኘ ልዩ ልዩ አስተዋጽኦዎች፣ የፈረስ ጉግሶች አይነቶች፣ የስልቱ ሶምሶማ፣ ደንገላሳ ብትል ሁሉ አይነት ምን ምን ተዘርዝሮ ያልቃል። በደሞ ሌላ ልንገር፣ በአማርኛ አሁን ጮማ የሚለው ቃል አማርኛ ይመስላል አይደለም። ጮማ፣ ጋቢ፣ በርጩማ፣ ጨፌ፣ እነዚህ ሁሉ የኦሮሞኛ ቃል ናቸው። አማርኛ ይመስላሉ። Proverbs፣ ይሄ ጥቅስ የሚባለው የትም ፍጪው ዱቄቱን አምጪው፣ ይሄን የሚል መዓት አይነት፣ የሴት እንግዳ የለውም። ይሄ ሁሉ
ፕሮፌሰር፣ ነገ መዓት ኦሮሞዎች መጥቶ በፊት ለፊት አንተን እንደ አንድ ኦሮሞ ኢትዮጵያዊ የሚያዩ ከሆነ፣ የሌላ አመለካከት ካሌላቸው፣ አንተ ጥሪ ያቀረብክበት ፊት ለፊት ጥያቄያቸውን ማንሳት፣ መጽሐፉን አንብቦ መተቸት ይቻላል።
እንችላለን።
አንብበው ካነበቡ በኋላ ፕሮፌሰር ፍቅሬ ቶሎሳ የጻፈው መጽሐፍ እኔን አይመጥነኝም ማለት ይችላሉ። ኦኤምኤን interview አድርገዋል በዚህ መጽሐፍ ላይ?
በፍጹም።
አልተሳሳትኩም ማለት ነው። ትናንትና የተስፋዬ ገብረአብ የኦሮሞ ገዳ ብሎ ስም፣ ገዳ ማለት አንተ ነህ የምትመራኝ ማለት ነው። ገዳ ማለት ህግ ማለት ነው። የኦሮሞ የበላይ ስልጣን ነው የሰጡት ለተስፋዬ ገብረአብ። በሱ በሬ ወለደ የኦሮሞን ህዝብና የአማራን ህዝብ በወያኔ ስርዓት ውስጥ ለመለያየት የሚጠቀማቸውን ስነ ጽሁፎች ኦኤምኤን ላይ ቀርቦ በጣም ሞገሳና ደስታ እንትን ደስታ ተችሮት interview ሲደረግ ነበረ። ለምንድን ነው አንተ የኦሮሞ ተወላጅ ነህ፣ የፈለግከውን ስሜት ጽፈሃል።
አንባቢ ነው የሚዳኘው። OMN interview እንደ ኦሮሞ ልጅ አላረገኝም። ለምን እንዳላረገ ነው የምታነሳው አንተ?
እኔ ለምን እንዳላረጉኝ አላውቅም፣ ግን ይሄ እኔ የምናገረው ነገር ኦሮሞ ሚያው የሚል ጠረጴዛ ስር ያለ ድመት አይደለም። ኦሮሞ የሚያገሳ አንበሳ ነው። ይሄን ነው የሚለው መጽሐፉ። ኦሮሞ የሚያገሳ አንበሳ ነው። ኦሮሞ ብዙ ለኢትዮጵያ ስልጣኔ አበርክቷል። ኦሮሞ በደምም ቢሆን የሁሉ የአማራውም የሌላውም ሁሉ ዘር ነው። የኢትዮጵ ልጅ ነው። አባቱ ላይ ያለ ትልቅ ክቡር የሆነ አፍሪካን በሙሉ ላይ ያስከበረ ኢትዮጵ የተባለ ከሱ የወረደ ነው ብዬ ማስረጃዬን አቅርቤያለሁ እዚህ ላይ። ይሄ የሚያኮራ እንጂ የሚያሳፍር አይደለም። ስለዚህ ፍቅርና ሰላም እና identity በፍጹም።
ፍቅር ብቻ ነው የሚሰብከው መጽሐፍ። እንጂ ተጣሉ አይልም።
ማንነትህን ደግሞ የዞረብህን የተቀወስከውን ያስተካክልላል። መድኃኒት ነው የመጽሐፍ። መልካም ነገር ነው የሚናገረው፣ የኦሮሞን ትልቅነት፣ የኢትዮጵያን ትልቅነት። ይሄ ታዲያ የሚወደድ እንጂ አንድ ሰው ጤነኛ
ስለዚህ ነገ አድራሻውን አለ መጥቶ ኢትዮጵያዊ ኦሮሞም ሆነ any ብሔር ቋንቋ ተናጋሪ በዚህ መጽሐፍ ላይ ገዝቶም ጥያቄ አለኝ ቢሉ ሊጠይቁ የሚችሉ አድራሻ ይኖራል።
የ community እንትን የተከራዩት ነው።
የኢትዮጵያ community ኢትዮጵያ community ልከልኝ ነበር አድራሻው።
መሰለኝ። አለ፣ ይኖራል text ላይ 3 PM ላይ ነው። አለዛ ከእንትን ላይ
ቆይ እስኪ ያንተ እንትን ላይ አድራሻውን ለመናገር
አለ አለ።
አድራሻው የለም።
እኔ አንዴ አሁን ልሰጥሽ ልናገር እችላለሁ ከእንትኑ ላይ።
ታገኛለህ አድራሻ። አይ፣ አድራሻውን ብንናገር ጥሩ ነው። በዚህ አጋጣሚ ፕሮፌሰር አድራሻውን እስከሚያመጣ ጊዜ ውድ ኢትዮጵያኖች እንግዲህ የእኛና የፕሮፌሰር ፍቅሬ ቶሎሳ ኢትዮጵያዊነት የእኛ ኩራት እንጂ መሸማቀቂያችን አይደለም በሚለው ትግል ውስጥ ነው የሚካተተው። እኛ ኢትዮጵያዊነት የሚገፈን የሚሰጠን ኦሮሞም የለም አማራም የለም። ኢትዮጵያዊ የመሆን የኔ መብት እንጂ የአንድ ቡድን ስብስብ ወይም የአንድ ፖለቲካ ፓርቲ ውሳኔ አይደለም። ኦሮሞ ኢትዮጵያዊ አይደለም ተብሎ ሲነገር ኦሮሞ የመረጠውና ውክልና የሰጠው ምሁር ወይም ፓርቲ የለም። 40 ሚሊዮኑ ኦሮሞ ኢትዮጵያዊ የመሆን መብቱ በሱና በሱ individual ግለሰቦች እጅ ነው የሚገኘው። ስለዚህ እኔና ፕሮፌሰር ፍቅሬ ቶሎሳና ነገ ደግሞ አቶ ሀብታሙ በሲያትል የ city ሰራተኛ የሆነ ኦሮሞ ለጥፍ ያለው እሱም እንደኔ ኦሮሞ ነው። ኢትዮጵያዊ ኦሮሞዎች አንገት የምንደፋበት ጊዜ ሊያበቃ ይገባል ብሎ ብዙዎቹ contact እያደረጉኝ ነው። ኢትዮጵያዊ ኦሮሞ ሊኮራ ይገባል እንጂ ኢትዮጵያዊ ኦሮሞ በመባሌ አንገት ደፍቼ የምፈራበት ወቅት አክትመዋል የሚሉበት ድምፆች እየተሰሙ ነው። ለዚህ ነው ፕሮፌሰር ፍቅሬ ቶሎሳ በየአቅጣጫው በየአካባቢ ሄዶ ይሄ ከጻፉ መጽሐፎች ጋር ኢትዮጵያዊ ኦሮሞ ከሌላው ማህበረሰብ የግንድ ትስስር እንጂ የጠላትነት የገዢና የተገዢ ማህበረሰብ እንዳልሆንን የአንድና የአንድ አባት የጥንት አመጣጣችንን ወደኋላ ሄደን ስናየው እንግዲህ ጸሐፊዎች እውነተኛ መጽሐፍ ከመጽሐፍ ቅዱስና ከቁርአን ውጭ የለም። ፕሮፌሰር ፍቅሬ ቶሎሳ የጻፈ መጽሐፍ የማይጠቅም ከሆነ ተስፋዬ ገብረአብ የጻፈው መጽሐፍ አይጠቅምም ብለን መውሰድ እንችላለን ማለት ነው። ፕሮፌሰር ተስፋዬ ገብረአብ በራሱ ጭንቅላት የጻፈው ጽሁፍ ከሆነ የፕሮፌሰር ፍቅሬ ቶሎሳንም መጽሐፍ ገዝቶ አንብቦ መዳኘት እንገደዳለን ማለት ነው። ከሩቁ ብቻ በ ego ኢትዮጵያዊ ነኝ ስላለ የኢትዮጵያ የኦሮሞ ጠላት ነው ብሎ የሚወስድ ኦሮሞ ወንጀለኛ ወይም ጥፋተኛ ወይም የሚፈልገው ሌላ ተልዕኮ ስላለው ለዚህ ነው ድምጻችን ከፍ አድርገን የምንናገረውና ፕሮፌሰር አድራሻውን የነገም ኦሮሞዎችም ማንኛውም ሰው መጥቶ የሚገኝበት የት ነው?
Ethiopian Community Office, Ethiopian Community Office building፣ አድራሻው 1821 University Avenue፣
ሴንት ፖል።
አፓርትመንት ማነው number 242።
Yeah, ሴንት ፖል ነው።
አዎ፣ ሴንት ፖል ሚነሶታ።
45514 104 ነው። ዩኒቨርሲቲ ላይ ያለው ኢትዮጵያ community ነው።
1821 University Avenue, number 242.
ነገ 3 ሰዓት ነው።
ነገ 3 PM፣ አዎ።
ከሰዓት።
ከሰዓት በኋላ።
ስለዚህ ፕሮፌሰር ፍቅሬ ቶሎሳ ማግኘትና መወያየት የሚፈልግ፣ ጥያቄ ሊያነሳ የሚፈልግ ከሩቅ ፕሮፌሰር ፍቅሬ ቶሎሳ የአማራ ተላላኪ ነው የሚል እሳቤ ብቻ ፕሮፌሰር ፍቅሬ ቶሎሳ እኔም ለማንም አንላላክም። ኢትዮጵያዊነት የኛ እንጂ ከሰው የምንወስድ ለሰው የምንገብረው ምንም አይነት category የለንም።
በፍጹም።
ስለዚህ ሌሎች እንደሚያስቡን የሰው መልእክተኛ ሳይሆን የራሳችን የህዝቦቻችን መልእክተኞች ነን እኔ እናንተ።
ትክክል ነው። አንድ ነገር ለማለት ፈልጌ
እሺ፣ ምክንያቱም የማሳጥርብህ ሌላ interview ስላለን ነው።
ፕሮፌሰር ሕዝቅኤል፣ no, no, አዎ፣ ገብቶኛል።
እሁድ ከቤተ ክርስቲያን መልስ ብዙ ነገር አነሳለሁ።
ይሄኛው ስለ ፕሮፌሰር ሕዝቅኤል
ገና እሱ ላይ ብዙ ነው የማነሳለሁ።
ስለ እሱ አንድ ነገር ልል ፈልጌ።
እሺ።
ፕሮፌሰር ሕዝቅኤል ጋር እንደ ሰው እንግባባለን።
ጓደኛማቾች ነው።
አዎ፣ እንግባባለን፣
አውቃለሁ። ለዚህ ነው ያነሳሁት እኔ።
አንድ ጊዜ እንዳውም ሄጄ ወደ እነሱ አካባቢ የዛሬ 6 7 ዓመት አካባቢ ወይም 8 ዓመት ቤቱ ሁሉ ጋብዞኝ አስተናግዶኛል እና በጣም ትሁት ሰው ነው እንደ ሰው።
በግሉ፣
ትሁትና፣ አዎ፣ ቀና ሰው ነው። እና ይህንንም መጽሐፌን የኔን ፈርሜ ሰጥቼው አንብቦታል። አንብቦትም ወዶታል መጽሐፉን።
መጽሐፉን።
አዎ፣ በይፋ ወጥቶ አልተናገረም። ነገር ግን ለራሱ ተረድቶ ብዙ ግንዛቤ
ለምን? ጀዋርም እንደ ተቀብሎ ፈርመለት እንደሰጠው ግን እንዲነበብ በሚዲያ አይናገሩም።
ጀዋርም ወስዷል። ማለት ሁለቱም እውቀት አግኝተውበታል።
ግን በሚዲያቸው እንዲናገሩ ለምንድን ነው?
ለምን እንዳልተናገሩ አላውቅም። ነገር ግን
እኔ ጥያቄ ያነሳለሁ። ለምንድን ነው የሚለው?
እንጃ፣ ግን እምልህ
እነሱ ያነበቡ መጽሐፍ ሌላ ኦሮሞ community ቢያነብ ምን ችግር አለው?
በጣም ይጠቀማል።
አንብቦ የተስፋዬ ገብረአብን መጽሐፍ ያነበበ ለተስፋዬ ገብረአብ ገዳ ብሎ፣ ገዳ ማለት በኦሮሞ ውስጥ ትልቅ ገዢ ማለት ነው። ገዢ ነህ ለእኔ ብሎ ስልጣን የሰጠ የኦሮሞ community ከአብራኩ የወጣ የኦሮሞ ልጅ የሆንኮ በአቋምህ ከሌላው ማህበረሰብ እኔ ኦሮሞ ኢትዮጵያዊ ነኝ ማለት ኦሮሞ ጋር በጠላትነት ፕሮፌሰር ፍቅሬ ቶሎሳን ያስፈርዳል?
አያስፈርድም።
ስለዚህ
አየህ፣ የተስፋዬ ገብረአብ ሁላችንም እንደምናውቀው ኦሮሞና አማራን የሚያጋድልና ደም የሚያፋስስና ኦሮሞን ተጨቁነሃል፣ ተጠቂ ነህ አንተ፣ you're victim of the አማራ ለማለት ነው መልእክቱ።
ሞተሃል፣
ምክንያቱም እሱ የራሱ ተልእኮ አለው።
የስርዓቱ አጋር ነው።
የራሱ ተልእኮ አለው ሰውየው አይደለም?
አዎ፣ የራሱ የስርዓቱ አጋር
ተልእኮ ስላለው ይሄ ነው። ስለዚህ ምንም ከኔ የሚያገናኘው የለም። እኔ የዛን ተቃራኒ ኦሮሞ ትልቅ ህዝብ ነው፣ የኢትዮጵያ አማራና ኦሮሞ ወንድማማች ናቸው። በማስረጃ እኮ ነው፣ ዝም ብዬ አይደለም። ማ ቢወልድ ማ እያልኩ እዚህ መጽሐፍ ውስጥ የዘር ሀረጉን በማስረጃ አቅርቤ ነው። እና ይሄንን የምለው እኔ የፍቅርና የሰላም ነው የኔ የምሰብከው። ያኛው የጥላቻና የደም መፋሰስ የጦርነት ነው።
የጦርነት
ምን ያገናኘዋል? አይገናኝ። ይሄ ኦሮሞ ደግሞ አንድ ኦሮሞ እንዴት ያንን ያራምዳል?
ስለዚህ
ይሄንን አንተ ትልቅ ነህ ኦሮሞ፣ አንተ ወንድምህ ናቸው የሚለውን እንጂ መውደድ ያለበት
በኦሮሞ ባህልም ጥላቻ የለም ኦሮሞ የገዳውን ቤተሰብ በጋብቻ የሚታረቅ ሰው ነው። አማች አድርጎ በቀል የሚይዝ ማህበረሰብ አይደለም።
አይደለም፣ በፍጹም።
ያንተ መጽሐፍ ኦሮሞን ይገልጻል ብል እኔ መዋሸት አይሆንም።
በደንብ።
ምክንያቱም ከሰው ጋር እንዋደድ፣ እኛ አንድ ግንድ ነን፣ ጠላትና ሟች ገዳይ የለንም። ምክንያቱም በዓለም ላይ ስርዓቶች ይፈጠራሉ፣ ይጠፋሉ፣ ይፈጠራሉ፣ ይጠፋሉ። ነገም ይሄንኑ ነው የሚቀጥለው። ህዝብ ግን እስከ ዘላለም አብሮ ይኖራል።
እውነት ነው።
ስለዚህ ይሄ መጽሐፍ አሁን ያለውን የፖለቲካ ትኩሳት፣ የጥላቻን መንፈስ ካነበብኮ እንደ መጽሐፍ ቅዱስ ልቦናህን ያርማል። ምክንያቱም ለካ እከሌ የኔ ቤተሰብ ዘር ነው እንዴ፣ ለምንድን ነው የምጠላው ብለህ እንድታስብ የሚያደርግ መጽሐፍ ነው።
እንዳውም ኢትዮጵያ ውስጥ ያሉ ሰዎች፣ በነገራችን ላይ ይሄ መጽሐፍ ኢትዮጵያ ውስጥ ብዙ ሰውን አግባብቷል፣ አስታርቋል። ይጣሉ የነበሩ እንዳልኩ ባልና ሚስትን አስታርቋል። በአረብ ሀገር ያሉ ሴቶች ልጆች ኦሮሞና አማራ ተባብለው እየተጣሉ የነበሩ አንዷ ልጅ አንባ እያዞረች አስነብባ አንድ ቀን ቤቷ መጥተው እየተላቀሱ ይቅርታ አርጊልኝ እህቴ፣ ይቅርታ አርጊልኝ ባለማወቅ በድንቁርና ነው ተባብለው ሲያለቅሱ እኔም አለቀስኩኝና 10 መጽሐፍ አሁን ፈልጋለሁ እባክህን አለችኝ። በኋላ ከኢትዮጵያ ይላክልሽ አልኳትና ቅናሽ እንዲደረግልሽ ብዬ ነገርኳት። አትችይውም አንቺ ደሞዝሽን ይሄን ሁሉ ለፍተሽ ሰርተሽ እንዴት ይሄን ታደርጊያለሽ ብዬ እና ስለዚህ ያስታረቀ ከድፍን ኢትዮጵያ ዳር በዳር እንደምሰማው እዛም ሆኜ በነበሩ ስልኮች ከአፋር አፋርኛ የሚናገሩ ሰዎች፣ ከምባታ፣ ሀዲያ ሰዎች፣ ከዛ አማራና ኦሮሞ ብቻ አይደለም፣ ትግርኛ የሚናገሩ ሰዎች ሁሉ ይሄ እኮ እውነት ኢትዮጵያዊነትን የሚገልጽ መጽሐፍ ነው፣ የፍቅር የሰላም ነው፣ ምንም መያዝም የለበት በፖሊስ።
ብዙዎች I know፣ የአንተ መጽሐፍ ብቻ አይደለም እኮ። አንድ አርቲስት ቴዲ አፍሮ ኢትዮጵያዊ አንድ ነን ለሚለው እኮ ምን አይነት ስቃይ እንደሚደርስበት እኮ ኢትዮጵያ ፈተና፣ ኢትዮጵያዊ መባል ፈተና ውስጥ የወደቀበት ወቅት እኮ ነው። አንተ ብቻ አይደለም። የዚህ ዋነኛው መሰረታዊ ባለቤት ደግሞ ገዢው ስርዓት ነው። ይሄንን አድርጎ ሲከፋፍለን ነው፣ ሲለያየን ነው ስልጣን ላይ መቆየት የሚችለው። ለዛ ነው አንተ መድኃኒት የጻፍከው። ቴዲን የመሰሉ አርቲስቶች ሌላ ወንጀል አልሰሩም። ኢትዮጵያዊዎች አንድ ነን፣ ግንዳችን አንድ ነው ለሚል ነው በስርዓቱ ተፈርጆ ኢንተርቪው የተደረገው፣ በሚዲያ ደረጃ ኢንተርቪው ተደርጎ አይተላለፍም፣ ኢትዮጵያንን የሚያነሳ ንግግር አይተላለፍም ተብሎ የተቋረጠው ማለት ነው። ስለዚህ ኢትዮጵያ መከራ ውስጥ የወደቀችበት ወቅት እኛ ኦሮሞ ኢትዮጵያዊኖች አንገት ደፍተን ተሸማቀን የምንፈራበት ሳይሆን እንደዚህ መጽሐፍ ትልቅ የጋራ ኢትዮጵያኖች ነን የሚለውን መልእክት ለማስተላለፍ ብዙዎቹ አንብበውት ደግሞ ከሩቁ ከሩቁ ፍቅሬ ቶሎሳ ነው የጻፈው ከሚል ብቻ ከሚያዩ አገላብጠው እውነታውን ከውስጡ ቢያገኙ፣ እንግዲህ ታሪክም በጽሁፍ ነው እኛ ያወቅነው አይደለ? የአጼ ምኒልክ ከዛ በፊት የነበረ ትውልድ ዛሬ የለም። እንደዚሁ በዶኩሜንት የመጣውን አንብበን ነው ያመንነው። አንብበን እስካመንን ድረስ አንብበን ደግሞ የማንቀየርበት ምክንያት የለም። ጥፋትን አንብበን ካወቅን ፍቅርን አንብበን የማናውቅበት ምክንያት የለም። ስለዚህ ነገ ባስቀመጥነው አድራሻ ፕሮፌሰር ፍቅሬ ቶሎሳ ጋር እሁድ ከቤተ ክርስቲያን መልስ በሌላና ጥልቅ በሆነ እኔ የማነሳቸው ጥያቄዎች አሉ። በሱ ላይ በሰፊ ተመልሰን እንወያያለን። ኢትዮጵያዊነት ለእኛ ኩራት እንጂ፣ ለእኔና ለፕሮፌሰር ፍቅሬ የመሰሉ ኩራት እንጂ ወንጀል አይደለም። ወንጀል ነው የሚሉ የራሳቸው ጉዳይ ነው። እኛን አይመለከተንም። ሌሎችንም ኦሮሞ ላይ መጫን አይቻልም። ያንን ሀሳብ ኦሮሞ ኢትዮጵያዊ አይደለም የሚሉ የራሳቸው እንጂ የመላ ኦሮሞ ቃል ወይም ውሳኔ አይደለም። ምክንያቱም ውክልና የተሰጠው የኦሮሞ ፓርቲም የኦሮሞ ግለሰብም የለም። ይህንን ነው ለማለት የምንፈልገው። ነገ በተረፈ ቀጥታ ፕሮፌሰር ከህዝቡ ጋር የሚያደርገውንም ውይይት ቀጥታ ወደ እናንተ እናስተላልፋለን። Obboleeyyan Oromoo, arrabaan nama mo'achuun hin danda'amu. Marii hawaasaa walitti dhiyaatanii garaagartummaa walii kabajanii Profeesar Fiqiree Tolosaatiin Masfin biyyi koo Itoophiyaadha jechuun mirga namummaa isaanii kabajanii gaafii fi deebii isarraa argattan akka nama tokkootitti Oromoon ani Itoophiyaadha hoo jedhe yakkaa moti. Yakkaa moti nuyiif. Yakka namni jettan sun rakkoo keessan. Nu immoo itti boonna. Seenaa qabnaa, seenaa dhugaa biyya Itoophiyaa jedhamtu keessatti ilmi Oromoo gahee mataasaa akka qabu matsaafa kanarraa barannee jirra. Hoo matsaafni Tasfaayee Gabra'aab seenaa dhugaa ta'e, matsaafni Fiqiree Tolosaa seenaa sobaa ta'uu hin danda'u. Hoo namummaadhaan dhalootan ta'e Tasfaayee Gabra'aab irraa Fiqiree Tolosaatu Oromoodha. Kanaaf itti dhiyaadhaa, koottaa gaafadhaa, matsaafa dubbisaa, waan isin hin galle gaafadhaa isinis. Nama alaala ta'anii arrabsanii arrabaan eenyuyyuu eenyummoo eenyuyyuullee eenyu gadi moti. Namtichi ani Itoophiyaawii jedhu moti jedhu mirga isaati. Namtichi immoo ani Itoophiyaadha jedhus mirga isaati. Eenyuyyuullee eenyu dhiibee mo'achuu akka hin dandeenye ergaa kana isinii dabarsina. ጊዜ gaarii qabaadhaa። ይህንን መልእክት share, like አድርጉ። ለሚኒሶታ የምትኖሩ፣ በኢትዮጵያዊነታችሁ የምትኮሩ፣ ከሩቅ ኢትዮጵያን የምትወዱ ነገ ቀርባችሁ ከፕሮፌሰር ፍቅሬ ቶሎሳ ጋር በግንባር ከመጽሐፍ ከዚህ በፊት መጽሐፉን አንብባችሁ ያልገባችሁ ሰዎችም ካላችሁ አሁንም መጽሐፉን መግዛት የምትፈልጉ እዛ ቦታ ላይ መጥታችሁ እንድትገዙ በዚሁ ጥሪዬን አስተላልፋለሁ። ነገ ደግሞ ከአቶ ሀብታሙ ሲያትል ሲቲ ውስጥ የሚሰራ ከፕሮፌሰር ፍቅሬ ቶሎሳ ጋር ያለውን ፎቶ post አድርጋለሁ።
የ4 ሰዓት በሚኒሶታ ሰዓት አቆጣጠር ኢትዮጵያዊ ኦሮሞ ነኝ በሚለው ዙሪያ ከሱ ጋርም ቆይታ ይኖረኛል። ይሄንን ነው ለዛሬ የምለው። መልካም ምሽት፣ መልካም ጊዜ።
እሺ፣ አመሰግናለሁ።
Thank you very much። እንግዲህ የምወደው ታላቅ አባቴ ነው።
ሚኒሶታዎች እንግዲህ
እኔ በጣም በዚህ መጽሐፍ ቅን ብቻ፣ ቅን አስተሳሰብ ብቻ ስላለበት እውቀታዊ ትንታኔውን ባልመለከት እንኳን ጥላቻን የማይሰብክ ስለሆነ ፕሮፌሰር ፍቅሬ ቶሎሳን ከልብ ከልብ ነው የማከብረው፣ ከልብ ከልብ ነው የምወደው። Thank you very much.
እሺ፣ እኔም አመሰግናለሁ እድሉን ስለሰጠኝ።
Thank you. Okay. መጨረሻ ላይ የምትለው ነው?
አዎ፣ ምንድነው ወገኖቼ፣ ሁላችሁም በያላችሁበት ያላችሁ የኦሮሞም ሆናችሁ የአማራም፣ የአፋር፣ የሶማሌ፣ የተጋሩ፣ የሁሉም እኛ አባታችን ኢትዮጵ ነው። ኢትዮጵ 10 ወንዶች ልጆች ወለደና ከነዛ እኛ እየተባዛ ነገድ ሆንን፣ ጎሳ ሆንን። ጎሳ ማለት ቋንቋ፣ የተለያየ ቋንቋ መነገር ማለት ነው። ለምሳሌ አሁን እንበል እኔ ጀርመን ሀገር ሆኜ አንድ ልጅ ብወልድ እና ጀርመን ቋንቋ ቢናገር፣ አሜሪካ መጥቼ ደግሞ እንደዚሁ እንግሊዝኛ የሚናገር ልጅ ብወልድ፣ እኔ አማርኛና ኦሮሞኛ ብናገር፣ ያኛው ልጄ ጀርመን ስለተናገረ፣ ይሄኛው ልጄ ደግሞ እንግሊዝኛ ስለተናገረ፣ እኔ አማርኛ ስለተናገርኩ እነዚህ ልጆቼ ወንድማማች መሆናቸው አይፋቅም አይደለም? አንዱ ጀርመን አንዱ እንግሊዝ ስለተናገረ በቋንቋ ምክንያት ወንድማማችነታቸው እኔም አማርኛና ኦሮሞኛ ስለተናገርኩ አባትነቴ አይፋቅም አይደለም?
ነታቸው አይካድም።
ስለዚህ ቋንቋ ወሳኝ አይደለም ማለት ነው።
Exactly.
ቋንቋ ማለት ጎሳ ማለት ነው።
ጎሳ ማለት ነው።
ጎሳ ማለት ነው። አዎ፣ ወሳኙ ማን ነው ማለት ነው? በዚህ ማለት ለምንድን ነው ልጆቼ ወንድማማች የሆኑት? ዘራቸው የኔ ነው፣ ደማቸው የኔ ነው። እኛ ቋንቋቸው አይደለም።
እንጂ ቋንቋቸው አይደለም።
እኛም እንደዚህ ነን። ኦሮሞኛ ብትናገር፣ ትግርኛ ብትናገር፣ አፋርኛ ብትናገር፣ ሶማልኛ ብትናገር፣
ኦሮምኛ የሚናገር ሌላ አፍሪካ ሀገር ውስጥ አሉ፣ ኬንያ ውስጥ አሉ፣ ወደ ሌላ አፍሪካዎች ውስጥ አሉ ኦሮምኛ ተናጋሪ።
በደንብ። የኛን አያረጋቸውም።
የኛ አያረጋቸውም።
ስለዚህ ቋንቋ አይደለም ወሳኙ። ቋንቋ ሊለዋወጥ ይችላል በየጊዜው፣ ሊረሳም ይችላል።
ትክክል ነው። አሁን እዚህ የተወለዱ ልጆች ኦሮምኛ አይችሉም።
አይችሉም። አማርኛም ምንም አይችሉም። ስለዚህ እነሱ ግን ዘረ ኢትዮጵያዊ
ደማቸው ግን ያ ግንድ ነው።
የአባታቸው። ስለዚህ የኢትዮጵያም ሕዝብ ልክ እንደዛ ነው። ኢትዮጵ 10 ወንዶች ወልዶ ከዛ ወረድን ሁላችንም።
I know.
ዝቅ ሲል ደግሞ አዎ፣ ዝቅ ሲል ደግሞ የኢትዮጵያ ልጅ ልጅ በተለይ አማራና ኦሮሞን አስመልክቶ ደሸት የሚባል ወይም ዘረ ደሸት ይባላሉ፣ እነማይም ይባላሉ በጎጃም።
መጽሐፍ ቅዱስም እንደዛ ነው የሚለው።
እሱ ደሸት አራት ወንዶች ወለደ። መንዲ፣ መደባይ፣ ጅማ፣ ማጂ። ማጂ አማራን ወለደ። ይሄ ነው ዝምድናው በባህሩ እና አንድ ዘር ነው። በዛም ቋንቋ ግን ወሳኝ አይደለም።
Any ቦታ ቋንቋ የኖርክበት ቦታ ሁለት ልጆች አንድ ቤት ውስጥ ዘግተህ ብታሳድጋቸው የራሳቸውን ቋንቋ ፈጥረው ይወጣሉ።
ግን ወንድማማች የሚያደርጋቸው ማን ነው? ደማቸው፣ ዘራቸው። ስለዚህ እኛ ኢትዮጵያውያኖችንም ደማችን፣ ዘራችን ወሳኝ እሱ ስለሆነ እወቁ፣ እሱ ነው የሚያገናኘን ሁላችንንም የኢትዮጵ ልጆች መሆናችን ነው በጠቅላላው። ስለዚህ ይሄ መልካም ነው ማለት ነው። ሰላምና ፍቅር ያመጣል። መገዳደል የለብንም። ኢትዮጵያ ትበቃለች፣ ሰፊ ነች። ይሄን ተገንዝበን ኢትዮጵያዊነት የሚለውን ነው እንጂ ማጉላት ያለብን ቋንቋን ጎሳ ላይ ብናተኩር ሩቅ አይወስድም።
በጣም
ሊለዋወጥ ይችላል። ሌላም ቋንቋ ልትማር ትችላለህ።
እውነት ነው።
ግን ዘር ማንነት አንተ ነህ። ስለዚህ ይሄ ነው የሚያገናኘን ኢትዮጵያዊነት። ለዚህ ነው ኢትዮጵያዊ የምለው እኔ ከኢትዮጵ ነኝ የምለው ለዚህ ነው። አየኸው፣ ይሄ ነው እዛ ውስጥ ነው ያለነው ሁላችንም።
ያውራ አስጨርሰው ይላሉ ብዙዎቹ። ነገር ግን እንግዲህ ብዙ ተመልካቾች አሉ።
አይ አስጨርሰኛል።
በቂ ነው። ምክንያቱም ተመልሰን እንደምንገናኝ ስለማስብ ነው። እኔም የሆነ ቦታ ያው ሽቀላ ማታ ነው እና ወደዛ ለወጣ ሰዓቴ ስለሄደብኝ ነው። ብዙ ብናወራ ደስ ይለኛል፣ ግን ደግመን እሑድ ለታ ከመጽሐፉ ፕሮግራም እይታም አብረን ተመልሰን እንገናኛለን። በዛ ፕሮግራም ላይ ሀሳብ maybe እድሉ ካለኝ ደግሞ ጥያቄ የሚጠይቅም ካለ በስልክ line አዘጋጅቼ ማንኛውም ሰው ደውሎ ፕሮፌሰር ፍቅሬ ቶሎሳን መጠየቅ የሚችልበትንም እድል አመቻቻለሁ። ጥያቄም ካላችሁ ያኔ መጠየቅ፣ ሀሳብ መስጠት ይቻላል። ለዛሬው ግን ከይቅርታ ጋር ብዙ ወደ 300 ሰው ቤት ውስጥ አለ። ምንም አይልም። OMN እና ኢሳትን እያከልኩ ነው ማለት ነው። እኔም አይደለም? Thank you very much።